ስለዚህ ዛሬ የምንካፈለው የመጽሐፍ ቅዱስ ሐሳብ አትጨነቁ ነው። እግዚአብሔር ራሱ አንዳንድ የስነ መለኮት ሰዎች እንደሚናገሩት በመጽሐፍ ቅዱስ ውስጥ ካሉት ተስፋ ቃሎች አትጨነቁ በጣም እንደሚበዛ ይናገራሉ። እና አትጨነቅና አትፍራ የሚለው ቃል ወደ 38,000 ጊዜ ተነግሯል በአንድም በሌላም መንገድ ብለው ያምናሉ። እግዚአብሔር ስሙ ይባረክ። ስለዚህ ሰዎች እንደሚፈሩ እንደሚጨነቁ እግዚአብሔር ያውቃል ማለት ነው። እየመጣ አትፍራ፣ አትጨነቅ የሚል ከሆነ ሰው ይፈራል፣ ይጨነቃል። የሆነ ነገር የሆነ step ላይ ሲደርስ፣ የሆነ ሽግግር ነገር ላይ ሲደርስ የሰው ልጅ ይፈራል። ይሄ ነገር ይሆን ይሆን አይሆን ይሆን ብሎ ይፈራል። ይሄ ነገር ይደርስብኝ ይሆን አይደርስብኝ ይሆን ብሎ ይፈራል። እዚህ ነገር ላይ ደርሳለሁ ወይስ አልደርስም ብሎ ይፈራል። እግዚአብሔር ግን መጥቶ አትፍራ ካለ ዝም ብሎ ለማጽናናት ሳይሆን ለማሻገር ነው። ሃሌሉያ። ስለዚህ ዛሬ አትፍሩ በሚል ነው የተወሰኑ ነገሮች የማካፍላችሁ። ጌታ መልካምን ነገር እንደሚያደርግ አምናለሁኝ። ማቴዎስ ወንጌል ምዕራፍ 9 ከቁጥር 35 እስከ 36 ያለውን እስከ 37 በዚህ በትርጉሙ 37 ድረስ ያለውን አነባለሁኝ። ሶስት ቁጥሮች ነው ማነብላችሁ፣ በጽሞና እንድሰሙኝ ይሁን። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም የምስራች እየሰበከ የእግዚአብሔርን መንግስት የምስራች እየሰበከ እንዲሁም ደዌና ሕመምን ሁሉ እየፈወሰ በከተሞችና በመንደሮች ዞረ። ሕዝቡም እረኛ እንደሌላቸው በጎች ተጨንቀውና ተመልካች የሌላቸው ሆነው ባየ ጊዜ አዘነላቸው። ደቀ መዛሙርቱንም እንዲህ አላቸው፣ መከሩ ብዙ ነው፣ የመከሩ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት አለ ይላል። ትርጉሙን ያነበብኩላችሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። ኢየሱስ በዛኛው የሚናገረው ኢየሱስ ክርስቶስ በምኩራቦቻቸው እያስተማረ በሰፈርና በመንደር ሲዞር ብዙ ሕዝብ ወደ እሱ ሲመጡ አየና እረኛ እንደሌላቸው በጎች ተጥለው አይቶ አዘነላቸው ብሎ ይናገራል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያዝንልኛል በሉ እስቲ። ካስጨነቀኝ ነገር ዛሬ ያወጣኛል በሉ በጌታ በኢየሱስ። ዛሬ በጣም ስለምንጸልይ መንፈሳችሁን በደንብ አድርጋችሁ አንሱ። አይደለ? መንፈሳችሁ ካልተነሳ ለኔ ለመጸለይ በጣም ይከብደኛል። ለምን? በአይምሮ ከመጸለይ በመንፈስ መጸለይ ምን ይላል ጳውሎስ የሚናገረው? በአይምሮዬ እጸልያለሁ፣ በመንፈስ ደግሞ ምን እላለሁ አለ? እጸልያለሁኝ አለ። ስለዚህ በአይምሮ መጸለይ አለ፣ ደግሞም በመንፈስ መጸለይ አለ። በአይምሮ ከመጸለይ ግን በመንፈስ መጸለይ የተሻለ እንደሆነ ምን እንላለን? እንረዳለን። ክብር ለጌታ ይሁን። ስለዚህ በመንፈስ እንድንጸልይ ሁላችንም መንፈሳችንን ማንሳት ማንቃት ያስፈልገናል ማለት ነው። እግዚአብሔር መልካም ስለሆነ በትንቢት መንፈስ ነገራችሁን እንደሚያወጣ ዛሬ አምናለሁ። ጌታ ይባረክ። ስለዚህ ጌታ ኢየሱስ እንግዲህ ይሄ አሁን ያነበብኩላችሁ ማቴዎስ ወንጌል ምዕራፍ 9 ከቁጥር 35 እስከ 37 ድረስ ያለው ክፍል ኢየሱስ የሚያስተምርበት ጊዜ ነው እና እያስተማረ በከተሞችና በመንደሮች እየዞረ ምኩራብ ውስጥ እየገባ መቅደስ ውስጥ እየሄደ በሚያስተምርበት ሰዓት ላይ እንግዲህ እነዚህ ሰዎች ጸሐፍት አሏቸው፣ ፈሪሳውያን አሏቸው፣ የሕግ መምህራኖች አሏቸው፣ አስተማሪዎች አሏቸው፣ ያስተምሯቸዋል። ነገር ግን በኢየሱስ እይታው ሲታዩ ተጥለው ነበር፣ ተጨንቀው ነበረ ብሎ መጽሐፍ ይናገር። ተጥለዋል፣ ደግሞም ተጨንቀው ነበረ። ስለዚህ ኢየሱስ አያቸውና እረኛ ስለሌላቸው አዘነላቸው ይላል። ወደ መቅደስ አይሄዱም አይደለም፣ ወይም በየሳምንቱ መጽሐፍ አይነበብላቸውም አይደለም። ይነበብላቸዋል፣ መጽሐፍ እየተነበበላቸው፣ ነገር ግን ሰዎቹ ምን ብለዋል? ተጨንቀዋል፣ ደግሞም ተጥለዋል። ስለዚህ ጌታ አዘነላቸውና ይሄማ በጣም ሰፊ መከር ነዋል እና ግን ለዚህ መከር የሚሆን ሰራተኛ የለም። ስለዚህ ደቀ መዛሙርቱን ዞሮ እናንተ የመከሩን ጌታ ሰራተኞችን እንዲልክ ለምኑት ብሎ አላቸው ይላል። ኢየሱስ ጌታ ነው። ሃሌሉያ። እኛ ደግሞ እግዚአብሔር ልኮናል፣ የመከሩ ሰራተኞች ነን ብለን የምናምን ከሆነ ዋነኛው ነገር ኢየሱስ ያደረገውን ነገር ምንድን ማለት ነው? ማድረግ ነው። ኢየሱስ ተጥለው ሲያያቸው አዘነላቸው። አዝኖላቸው ከንፈር መጥጦ አለፈ አይደለም የሚለው። በሕዝቡ ያለውን ደዌ ምን አለ ይላል? ፈወሰ። ባጋንንት የተያዙትን ምን አላቸው? ነፃ ወጣቸው። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ሕይወታችሁን ያስጨነቀ የአጋንንት ኃይል ካለ ይመታል። እግዚአብሔር ይሰብረዋል። ሃሌሉያ። እነዚህ ሰዎች ለመጨነቃቸው መንስኤ የሆነው ነገር በጌታ ኢየሱስ አነጋገር ወይም ደግሞ እዛ ላይ በተጻፈው መሰረት መንስኤ የሆነው ነገር ተጨንቀው አያቸውና አዘነላቸው ብሎ በሕዝቡ ያለውን ደዌ ምን አለ ይላል? ፈወሰ፣ አጋንንቶችንም ምን አለ? አስወጣ። ስለዚህ ያስጨነቃቸው፣ እረኛ እንደሌላቸው በጎች ያደረጋቸው ነገር ደዌና ወይንም ደግሞ በአጋንንት ምን ማለት ነው? ተጽዕኖ ውስጥ መሆን ነው። ስለዚህ ዛሬ ያስጨነቃችሁ የሆነ በሽታ ካለ፣ ያስጨነቃችሁ የአጋንንት ተጽዕኖ ካለ፣ የሰማይ አምላክ እግዚአብሔር እሱን ይሰብረዋል። ምክንያቱም ጌታ ብሎኛል፣ አሻግራለሁ ብሎኛል ህዝቡ። አልጨነቅም በሉ እስቲ። አትጨነቁ። በእውነት ምን ብዬ ልንገራችሁ? በእርግጥ ደግሞ ሰው ይጨነቃል። አትጨነቅ ቢለውም ይጨነቃል። ጌታ ኢየሱስ ግን እንደኔ አትጨነቅ ብቻ አይደለም የሚለው፣ አትጨነቅ ብቻ ሳይሆን ያለውን ያንን ያስጨነቀውን በህዝቡ ያለውን ደዌና አጋንንቱን ምን አላቸው ይላል? አስወጣቸው ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። ሃሌሉያ። ግን ተጨንቀን የምናመጣው ነገር ስለሌለ ነው አትጨነቁ ብለው እኔ የምለው። ተጨንቃችሁ በጭንቀታችሁ ላይ ጭንቀት ከመጨመር በስተቀረ ተጨንቃችሁ የምታመጡት ለውጥ የለም። ጭንቀት እንደውም ሌላ ጭንቀት ምን ይላል? ይጠራል። መጽሐፍ ቅዱሳችን የሚናገረው ሰዎች አይጨነቁም ሳይሆን ሲጨነቁ ማድረግ ያለባቸውን ነገር ግን ይናገራል። ጸሎታችሁንና ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች ምን አትበሏል፣ አትጨነቁ። አትጨነቁ ሲላቸው እንዳይጨነቁ ምን ያድርጉ? ጸሎታቸውንና ልመናቸውን በእግዚአብሔር ፊት ከምስጋና ጋር ምን ይበሉ? ያቅርቡ። አቅርቡ እንጂ ምን አትበሉ አለ፣ አትጨነቁ። የሚያስጨንቃችሁን ሁሉ በእሱ ላይ ምን በሉ ይላል መጽሐፍ፣ ጣሉ። እሱ ስለ እናንተ ምን ይላል? ያስባልና። እግዚአብሔር ስሙ ይባረክ። የሚያስብልኝ አለ በሉ እስቲ። የሚያስብልን እንደሌለ ነው እኮ የምንጨነቀው እኛ። እግዚአብሔር ግን ከኛ በላይ ለእኛ ምን ይላል? ያስባል። እውነቴን ነው። ዛሬ እግዚአብሔር ለእናንተ እንደሚያስብ ብቻ፣ ይሄ ብቻ ከገባችሁ ስንጸልይ በሕይወታችሁ ታምራት ይሆናል። እግዚአብሔር ስሙ ይባረክ። ምክንያቱም ጌታ ብሎናል። በቃ በአንዳች ምን አትበሉ አለ፣ አትጨነቁ። በአንዳች ማለት በማንኛውም ነገር፣ የኔ እኮ ከእንትና ችግር ይበልጣል በምትሉት ሁሉ ነገር ምን አትበሉ አለ ጌታ፣ አትጨነቁ። የሚያስጨንቃችሁ ነገር ካለ እንደውም አምጡና እሱ ላይ ምን በሉታል? ጣሉት። እግዚአብሔር ስሙ ይባረክ። ሃሌሉያ። እኔ ይህንን የመጽሐፍ ቅዱስ ሐሳብ ስፈታው ወይም ስመለከተው በደንብ አድርጌ ልክ እግዚአብሔር አምላክ እንደው አሁን ግመል ታውቃላችሁ አይደለም? አብሩክ ትባልና ተንበርክካ ከዛ የሰውየውን ሸክም ሁሉ በእሱ ፈንታ ምን ትላለች? ትሸከማለች አይደለም? በቃ ቁመቷ እኮ ላይ ነው። ሰውየው መጫን ምን አይልም፣ አይችልም። ግን በፈቃዷ ፈቅዳ ትንበረከካለች። ከዛ ሰውየው እያመጣ ምን ያደርጋታል? ይጭንባታል። ከዛ በኋላ የእሱን ሸክም በእሷ ላይ ጭኖ እሱ ከእሷ ጎን ምን ይላል? ይሄዳል ዘና ብሎ። እግዚአብሔር እንደዚህ ነው እያለ ያለው፣ የሚያስጨንቃችሁን ሁሉ በእሱ ላይ ምን በሏል? ጣሉት። እግዚአብሔር ስሙ ይባረክ። ከዛ በኋላ እሱ ለእናንተ ስለተሸከመላችሁ እናንተ ከእሱ ጎን ዘና ብላችሁ ምን ማለት ትችላላችሁ? መሄድ ትችላል። የእግዚአብሔር ሐሳብ ይሄ ነው። እግዚአብሔር ስሙ ይባረክ። እናንተ ግን ምን በሉ አለ? ከምስጋና ጋር ቅረቡ። አንተ ሸክሜን ትሸከማለህ፣ አንተ ሐዘኔን ታዝናለህ። ስለዚህ በፊትህ ምን እላለሁኝ? አቀርበዋለሁኝ ይህን ሸክም ብለን እንድናቀርብ ነው እግዚአብሔር የሚፈልገው። ዛሬ ሸክም ሁሉ ከላያችሁ ላይ በኢየሱስ ስም የተገፈፈ ይሁን፣ የተገፈፈ ይሁን። ትንሽ ነገር ስንጨነቅ ምን እንሁን? ምን እናድርግ? ትንሽ ነገር ልንገራችሁ። ሰው አይጨነቅም አይደለም፣ ይጨነቃል። በጣም ይጨነቃል። እንደውም የሚያስጨንቅ ጊዜ እንደሚመጣ ምን በል ይላል መጽሐፍ፣ እወቅ። በኋለኛው ዘመን ምን የሚል ዘመን ነው የሚመጣው? የሚያስጨንቅ ዘመን ይመጣል። መጽሐፍ ነው ይህን የሚናገረው። ዘመኑ ይመጣል፣ ልክ ነው። ታዲያ የሚያስጨንቅ ጊዜ ሲመጣ እኛ ከሚጨነቀው ጋር አብረን እንጨነቅ፣ ከሚያዝነው ጋር አብረን እንዘን፣ ከሚያለቅሰው ጋር አብረን እናልቅስ። እኛ ምን እናድርግ? እኛ ግን መፍትሄ አለን በሉ እስቲ። እኛ ግን መሸሸጊያ አለን በሉ እስቲ። አለ ለእኛ ግን መሸሸጊያችን አለ እግዚአብሔር አለን፣ እግዚአብሔር አለን በሉ እስቲ። ሃሌሉያ። ስለዚህ በምትጨነቁበት ጊዜ እነዚህን ነገሮች አድርጉ። የመጀመሪያ በምትጨነቁበት ጊዜ ማድረግ ያለባችሁ ነገር የመጀመሪያው ወደ እግዚአብሔር መጮህ ነው። እግዚአብሔር ጋር መቅረብ ነው። አንዳንድ ሰው ሲጨነቅ ለብቻው መሆን ይፈልጋል። እውነቴን አይደለም? ጭንቀት በባህሪው ሰዎችን ለብቻ ማግኘት ይፈልጋል። ጠላት ዲያብሎስ ከሚጠቀምባቸው ትልቅ መሳሪያ አንዱ ጭንቀት ነው። ሲጠቀምበት የሚጠቀምበት ዘዴ ምንድነው? ሰውየውን በሐሳብ ይይዘዋል። ከያዘው በኋላ ለብቻው ይነጥለዋል። ከዛ ተከታታይ ፈቃዶቹን በላዩ ላይ ይናገራል። ሰውየው ያንን ሰይጣን የሚናገረውን ፈቃዱን ማዳመጥ ይጀምራል፣ መቀበል ይጀምራል። መለየት፣ ከሰዎች መለየት፣ ከጉባኤ መለየት፣ ከጸሎት ህብረት መለየት፣ ከአገልግሎት መለየት፣ እነዚህ ነገሮች ለጭንቀት ሰፊ በር ከፋቾች ናቸው። ነገር ግን እኛ ሲጨንቀን መጽሐፍ ቅዱስ የሚናገረው ሲጨንቀን ወደ ማን እንቅረብ? ወደ እግዚአብሔር እንቅረብ። ዳዊት የሚያደርገው ያንን ነው። መዝሙር 18 ቁጥር 6 እናንተ ከአንድ ጀምራችሁ አንብቡት። ጥቂት ቁጥሮች ስለሆኑ ሁሉንም አንብቡት። በጣም ሰፊ ነገር ነው የሚናገረው። ቁጥር 6 ላይ ግን በጨነቀኝ ጊዜ እግዚአብሔርን ምን አልኩት አለ? ጠራሁት፣ ወደ እግዚአብሔር ጮኩኝ፣ ጩኸቴም ወደ ማደሪያው ገባ ይላል። ሃሌሉያ። ሲጨንቀኝ ከእግዚአብሔር ራቅኩ አይደለም የሚለው። ሲጨንቀኝ ወይም የሆነን ሰውዬ ጠራሁት፣ የሚረዳኝ ሰው ፈለግኩኝ ምናምን አይደለም የሚለው። በጨነቀኝ ጊዜ እግዚአብሔርን ምን አልኩት አለ። ሃሌሉያ። በጌታ በኢየሱስ ስም እናገራለሁ። በጭንቀታችሁ የእግዚአብሔር ስም ባፋችሁ ይሁን። ሲጨንቀን ልንጠራው የሚገባ ከእግዚአብሔር በላይ ምንም የለም። በጣም ብዙ ጊዜ ዳዊትም ይሄ እኮ ፈትኖታል። በጣም ሲጨንቀው አይኖቼን ወደ ተራሮች ያነሳው እኮ ያ ነው። በጣም ሲጨንቀው አይኖቼን ወደ ተራሮች ያነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። መጨረሻ ላይ ሞክሮ የሆነን ሰው ሞክሮ በዛኛው በኩል ሞክሮ ሲያቅተው ተራሮች የሚላቸውን ሰዎች ሁሉ ፈልጎ ሲያቅተው አሁን አለ ረዳቴ ሰማይና ምድርን የሰራ ብቻ ነው አለ ማለት ነው። እግዚአብሔር ስሙ ይባረክ። እርዳታው ከላይ የሆነለት ሕዝብ ምስጉን ነው። ሃሌሉያ። እግዚአብሔር እንደሚረዳው አይነት ሰው የተባረከ ሰው የለም። እና ዳዊት ወደ እግዚአብሔር ጮኩኝ፣ ጩኸቴ ወደ ማደሪያው ገባ ካለ በኋላ እግዚአብሔር ከሰማይ አንጎዳጎደ ይላል። ወደ እግዚአብሔር ስትጮሁ እግዚአብሔር ዝም ብሎ ሰምቷችሁ እንደዚህ ነው እንዴ ብሎ ዝም አይልም። እግዚአብሔር ከሰማይ ከአርያም ከማደሪያው ስለ እናንተ ያንጎዳጉዳል። እግዚአብሔር ከሰማይ አንጎዳጎደ፣ ልዑል ቃሉን ላከ፣ በፍላጻ አወካቸው፣ በመብረቁ በተናቸው ይላል። ሃሌሉያ። ዛሬ እግዚአብሔር ቃሉን ይላክላችሁ፣ መንፈሱን ይላክላችሁ፣ ጠላቶቻችሁ ይበተኑ። ይሄ ቃል ሲጀምር የሚለው በጣም ይገርመኛል። ዳዊት ይልና እግዚአብሔር ከጠላቶቹና ከሳኦል እጅ ባስጣለው ጊዜ የዘመረው መዝሙር ነው ይላል። ጠላቶቹ ከበውት ከዛ ሳኦል ደግሞ ያሳደደው እያለ የዘመረው መዝሙር ነው። በጌታ በኢየሱስ ስም ለእናንተ እንደዚህ ይሁንላችሁ። ተከቦ ያለ ሰው ማምለጫ ሌላ መንገድ ይፈልጋል። ዳዊት ግን ያመለጠበትን መንገድ ነው የሚናገረው። በነገራችን ላይ ይሄ ድርሰት አይደለም፣ ዝም ብሎ ጽሁፍ አይደለም። ወደ እግዚአብሔር ጮኩኝ፣ እግዚአብሔር ከሰማይ አንጎዳጎደ፣ ቃሉን ላከ፣ በተናቸው ምናምን ሲል ዝም ብሎ ጽሁፍ እየጻፈ አይደለም። የሚያየውን እግዚአብሔር ሲያንጎዳጉድ፣ ፍላጻ ሲልክ፣ መብረቅ ሲልክ የሚያየውን ነገር ነው የጻፈው። ያላየውን አይደለም የጻፈው። ከዛ በኋላ ታውቃላችሁ እየወረደ ሲሄድ በጣም ደስ የሚል ቃል አለ። ሁሌ እኛ የምንለው እግዚአብሔር ወዶኛልና አዳነኝ፣ ወደ ሰፊ ስፍራ አወጣኝ፣ እግዚአብሔር ደገፋ የሆነልኝ ወደ ሰፊ ስፍራ አወጣኝ የሚለው ቃል አለ። ከዚህ የቀጠለ ቃል ሰው ሲጨንቃችሁ ወደ እግዚአብሔር የምትቀርቡ ከሆነ፣ የምትጸልዩ ከሆነ፣ የምትጮሁ ከሆነ እግዚአብሔር የማዳን እጁን ይዘረጋል። ሃሌሉያ! የእግዚአብሔር የማዳን እጅ በላያችሁ ላይ ይምጣ። ከተጨነቃችሁ ያንን የተጨነቃችሁበትን መንገድ በተጨነቃችሁበት ሰዓት ላይ አስባችሁ አውጥታችሁ አውርዳችሁ መፍትሄ አመታችሁ ያንን የተጨነቃችሁበትን ነገር ከእናንተ ማስወገድ አትችሉ። የምትችሉት አንድ ነገር ነው። እሱ ወደ እግዚአብሔር ምን ማለት ነው? መጮህ ነው። ወደ እግዚአብሔር እጮሃለሁ በሉ እስቲ። አዎ በቃ መፍትሄው ያ ነው። እግዚአብሔር ወደ እሱ የሚጮሁትን ሰዎች ዝም አይላቸው። ሃሌሉያ። ይሄ መዝሙር 18 ቁጥር 6 ጀምሮ ያለ ቃል ነው። ይሄው ራሱ ቃል ደግሞ በሁለተኛ ሳሙኤል ምዕራፍ 22 ቁጥር 7 ላይ አለ። ይሄው ራሱ ዳዊት ራሱ ነው የተናገረው፣ በዛኛውም በዚህኛውም ማለት ነው። ጌታ ስሙ ይባረክ። ሃሌሉያ። ሁለተኛ በተጨነቃችሁ ጊዜ ማድረግ ያለባችሁ ኢየሱስ ፈጽሞ እንደማይተዋችሁ ማሰብ አለባችሁ። ኢየሱስ አይተወኝም በሉ እስቲ። ሃሌሉያ። ምክንያቱም መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ የሚናገረው ጌታ ኢየሱስ ሊሄድ ያለበት ሰዓት ነው። የሰዓት የመጨረሻውን ሚስጥሮች ከ12 ጀምሮ እየተናገረ መጥቶ ለደቀ መዛሙርቱ እንደዚህ አላቸው፣ ወላጅ እንደሌላቸው ልጆች ምን አልላችሁ አልተዋችሁም፣ ወደ እናንተ ደግሞ ምን እላለሁ አለ እመጣለሁ አላቸው። ይሄንን ቃል ከተናገረ ከጥቂት ቀናቶች በኋላ ጌታ ኢየሱስ ክርስቶስ ተያዘ፣ ተገደለ፣ ተበተኑ፣ ፈሩ። የሚያስፈራ የሚያስጨንቅ ነገር ደረሰባቸው። ነገር ግን ጌታ ምን ብሏቸዋል? ወላጅ እንደሌላቸው ልጆች ምን አልላችሁ አልተዋችሁም፣ ወደ እናንተ ደግሞ ምን እላለሁ ብሏል እመጣለሁ። ኢየሱስ ጌታ ነው። ኢየሱስ አይተዋችሁም። እርግጠኛ መሆን ያለባችሁ ነገር ጌታ ኢየሱስ እንደማይተዋችሁ። ሰው ሊተዋችሁ ይችላል። የራሳችሁ ዘመድ ሊተዋችሁ ይችላል። ወንድም፣ እህት፣ እናት፣ አባት ሊተዋችሁ ይችላል። እንደ ዳዊት። ማይተው ግን ጌታ አለ። ዳዊት እንደዛ ነው። እናትና አባቶቼ ምን አሉኛል? ተውኝ፣ እግዚአብሔር ግን ተቀበለኛል። ሊተዋችሁ ይችላል። ዛሬ በጣም እናንተ ማለት ብሎ ከእናንተ ጋር የተጣበቀ ሰው ነገ በጣም ሊርቃችሁ ይችላል። እንደ ምናምንቴ ሰው ሊቆጥራችሁ ይችላል። ነገር ግን እግዚአብሔር ምን አይላችሁም? አይተዋችሁም። በጭንቀታችሁ ሰዓት ጥሎ የሚሄድ ጌታ አይደለም። ተስፋ ቃሉን ምን የሚል ነው? የሚጠብቅ አምላክ ነው። እና መጽሐፍ ቅዱስ አሁን የነገርኳችሁ ቃል ዮሐንስ ወንጌል ምዕራፍ 14 ነው የነገርኳችሁ፣ 14 18 ነው የነገርኳችሁ። ምዕራፍ 20 ላይ ይሄ ቀን ደረሰ፣ ተበታተኑ። ከዛ በኋላ ሁሉም ፈርተው፣ አይሁድን ፈርተው በራቸውን ዘግተው ተቀምጠው እያለ ኢየሱስ ያ የተናገረው ወላጅ እንደሌላችሁ ልጆች አልተዋችሁም ያላቸው ጌታ መጣ። ሃሌሉያ! ኢየሱስ ጌታ ነው። መጽሐፍ የሚናገረው እንደዛ ነው። አዝነው ተቀምጠው፣ አይሁድን ፈርተው አዝነው ተቀምጠው ሳሉ ኢየሱስ በተዘጋ በር ምን አለ ይላል? መጣ። ሃሌሉያ! መጥቶ ሰላም ለእናንተ ይሁን አላቸው። ከነዚህ ሰዎች በላይ ሊጨነቅ የሚችል ሰው የለም። ተስፋ ቃል የሰጣቸው፣ አልጥላችሁም ያላቸው፣ ከእናንተ ጋር ነኝ ያላቸው፣ ተስፋ ያደረጉት ታውቃላችሁ። ኤማሁስ ላይ የሄዱ እኮ ኢየሱስ ራሱ ተገልጦ እያዋራቸው፣ እኛ ግን ይቤዠናል ብለን ምን ብለን ነበር አሉ። ተስፋ አድርገነው ነበር። ተስፋ አድርገነው እሱ ግን ሞተብን። ይሄ ልብ የሚሰብር ነገር ነው። ለኢየሱስ ለራሱ እየነገሩት፣ አንተ ደግሞ በአይሁድ መካከል ስለተደረገው ነገር እንግዳ ነህ፣ ይሄን ነገር አልሰማህም፣ ከ3 ቀን በፊት የሆነውን ነገር አላወክም እያሉ እየነገሩት፣ እሱ ግን እንደተናገረ ተነስቶ ከነሱ ጋር ነው። ሃሌሉያ! ስትጨነቁ ኢየሱስ ሩቅ ሆኖ አይደለም ያላችሁ፣ አጠገባችሁ ነው ያለው። አጠገቤ ነው ያለው በሉ በጌታ በኢየሱስ ስም። ሃሌሉያ! እኔ እንደዛ ነው። በጣም የጨነቀኝ ጊዜ በጣም ኢየሱስ እንደቀረበኝ feel አድርገዋል። ሁኔታዎች ሊጋርዱብን ይሞክራሉ። ቢኖር ቶዲያ አጠገብህ ቢሆን፣ እየረዳ ቢሆን፣ ካንተ ጋር በኪዳን ቢሆን፣ ይሄ ሁሉ ነገር ለምን ደረሰብክ? ይሄ ለምን ሆነብክ? ይሄ ለምን ሆነብክ? እዚህ ጋር ለምን አልደረስክም? ይሄ ነገር ለምን የለክም? ይሄን ለምን አጣከው? እያለ ሊጋርድብን ይሞክራል። ኢየሱስ ግን ከኛ ጋር ነው። ኢየሱስ ከኔ ጋር ነው በሉ እስቲ። እና ፈርተው ተጨንቀው እያለ ኢየሱስ ሰላም ለእናንተ ይሁን ብሎ ገባ። ሃሌሉያ! ኢየሱስ ጌታ ነው። እና እነሱ ግን ፈሩ። ሰላም ለእናንተ ይሁን የሚለው ድምፅ ራሱ አስፈሪ የሆነባቸው፣ ይሄ ነገር መንፈስ ነው ወይስ ራሱ ኢየሱስ ነው? ግራ በተጋቡበት ሰዓት ኢየሱስ እንደዚህ አላቸው፣ ድጋሚ ሰላም ለእናንተ ይሁን፣ እኔ ራሴ ነኝ ብሎ አሳያቸው። የተወጋበትን አስመለከታቸው። ኢየሱስ ያድናል። ሃሌሉያ! ኢየሱስ ራሱ ይረዳኛል በሉ እስቲ። ሃሌሉያ! ስለዚህ ማድረግ ያለባችሁ ነገር በሁለተኛ ደረጃ ኢየሱስ ስለተናገራችሁ ቃል ከእናንተ ጋር መሆኑን፣ ኢየሱስ ፈጽሞ እንደማይተዋችሁ ሲጨንቃችሁ፣ በጣም ብዙ ጊዜ ጭንቀት ባህሪው ምንድነው? ሰዎች እንደተተውን እንድናስብ ያደርገናል። እንደተረሳን፣ በዚህ ምድር ላይ ምንም ተስፋ እንደሌለን፣ በዚህ ምድር ላይ ለመኖር ራሱ በቃ ያልታደልን ሰው እንድንሆን እንደሆነ እንድናስብ ነው የሚፈልገው። ነገር ግን ኢየሱስ አይተወንም። ኢየሱስ ግን አይተወኝም በሉ እስቲ። ሃሌሉያ። ስለዚህ በሁለተኛ ደረጃ ማሰብ ያለባችሁ ሲጨንቃችሁ ኢየሱስ እንደማይተዋችሁ፣ ማንም ቢተዋችሁ፣ ምንም ነገር ቢበላሽ ኢየሱስ ግን ከእናንተ ጋር መሆኑን አስቡ። ሶስተኛው ከእናንተ በፊት መከራ የተቀበሉትና በጽናት ያለፉትን አስቧቸው። ከእናንተ በፊት መከራ የተቀበሉ ሰዎች አሉ። እናንተ ላይ ብቻ የደረሰ ነገር አይደለም። ከእናንተ በፊት የሚፈተኑ ሰዎች አሉ። ከእናንተ በፊት መከራ የሚቀበሉ ሰዎች አሉ። በእናንተ ተመሳሳይ ፈተና ውስጥ የሚያልፉ የነበሩ ሰዎች አሉ። እነሱን ምን በሏቸው? አስቧቸው። እግዚአብሔር እንዴት እንደረዳቸው አስቡ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ይረዳኛል በሉ እስቲ። ምስክሮች አሉ በሉ እስቲ። በእውነት መጽሐፍ እኮ የሚናገረው እነዚህን የሚያክሉ እንደ ደመና በዙሪያችን ምኖች ካሉ ይላል፣ ምስክሮች ካሉ ቶሎም የሚከበድን ኃጢአት አስወግደን ምን እንላለን? በፊታችን ያለውን ሩጫ በትዕግስት እንሩጥ። በዙሪያችን ግን እንደ ደመና ምስክሮች አሉ፣ ሮጠው የጨረሱ ማለት ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ስንፈተን ስንፈተን እኛ ብቻ በቃ በዛ ፈተና ውስጥ እኔ ላይ የደረሰውማ ሰው ላይ ማንም ላይ አልደረሰም ይላል። በጣም ብዙ ሰው ተይ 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 እንደኔ እንኳን አይሆንም ይላል። ከዛ ግን ያንን ፈተና እኛ በምን እንቀለብሰዋለን? የታሪካችን አንዱ አካል አድርገን እንቀለብሰዋለን። እንደዚህ ነበር እንደዚህ ነው ብለን ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ ከእናንተ በፊት መከራ የተቀበሉ ሰዎችን ማሰብ በጣም መልካም ነው። በእግዚአብሔር መጽሐፍ ውስጥ በጣም ብዙ ናቸው። እነዚህን የሚያክሉ እንደ ደመና በዙሪያችን ምን ካሉን አለ ምስክሮች፣ በጣም ብዙ እንደ ደመና የከበቡ ምስክሮች አሉ። ከነዚህ መካከል ዮሴፍን ብናነሳው የመገፋት አደጋ የደረሰበት፣ በወንድሞቹ የመጠላት አደጋ የደረሰበት፣ የመሸጥ አደጋ የደረሰበት፣ በጣም በብዙ ጭንቀት ውስጥ የሚያልፍ የነበረ ወንድማችን ነው ዮሴፍ። እግዚአብሔር ስሙ ይባረክ። ሃሌሉያ። የ17 ዓመት ልጅ ነው መከራ ሲቀበል ማለት ነው። የ17 ዓመት ልጅ ሆኖ ህልም አይቶ ለወንድሞቹ ነግሯቸው ወንድሞቹ በመጀመሪያ አባትየው ራሱ ይመስለኛል ግን ቂም እንዲይዙበት ያደረገውና ዮሴፍን ይወደው ነበር ይላል መጽሐፍ ቅዱስ አይደል? ይወደው ነበር ከወንድሞቹ ይልቅና ጌጠኛ ልብስ ገዛለትና ሰጠው ይላል። እና ከነሱ ይልቅ እንደሚወደው ስላወቁ ጠሉት ይላል። ከዛ ደግሞ ህልም ሲነግራቸው ደግሞ የባሰ ጠሉት ይላል መጽሐፍ ቅዱስ። እንደው የምነግርህ ቃል በቃል ነው የሚለው። መጀመሪያም ጠልተውታል። ከዛ በኋላ ደግሞ ህልም አይቼ ብሎ ሲነግራቸው ደግሞ የባሰ ምን አሉ? ጠሉት። አሁን ይሄ የተጠላ ሰው ወደ ወንድሞቹ ምግብ ይዞ እየሄደ አይተው ከህልሙ አንዳች ትፈጸም እንደሆነ እንመለከታለን ብለው ሸጡት። ኢየሱስ ጌታ ነው። በባዕድ ምድር ብቻን ቋንቋውን በማታውቁት ሀገር ውስጥ ብቻን እንደመኖር በጣም የሚከብድ ነገር የለም። በጣም ከባድ ነው። ከዛ ደግሞ የተሸጠው ለምንድን ነው? ለባርነት ነው የተሸጠው። እግዚአብሔር ስሙ ይባረክ። ሃሌሉያ። ዮሴፍን ሆናችሁ ብታስቡት በጣም ይገባችኋል። ምክንያቱም ልጁ ከቤት ወጥቶ እንደ ወንድሞቹ እንኳን እረኛ ሆኖ ሄዶ አግዶ ምናምን የሚያውቅ ልጅ አይደለም። ቤት ውስጥ የዋለ ልጅ፣ ጌጠኛ ልብስ ለብሶ ቤት ውስጥ የሚንቀሳቀስ የነበረ ልጅ ሄዶ ሰው ቤት ስራ ነው የገባው። ይሄ ትልቅ መከራ ነው። ገና የ17 ዓመት ልጅ፣ ስራ የማያውቅ ልጅ ሄዶ ስራ ገብቶ እንደገና ደግሞ ያ ሁሉ ነገር ያለ ስሙ ስም ተሰጥቶት እስር ቤት ቀጥታ። እግዚአብሔር ግን በዛ ውስጥ ዮሴፍ ሲናገር ምን አለ? እግዚአብሔር እኔን አስቀድሞ ወደዚህ ምን አለኛል? ላከኛል። ራሱን ሲያስብ እንደ መልእክተኛ ነው የሚያስበው እንጂ እንደ ተራ እስረኛ አያስብም። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔርም ስለ ዮሴፍ የጴጢፋራን ቤት በውጭና በውስጥ ምን አለው ይላል መጽሐፍ፣ ባረከው። እግዚአብሔር ስሙ ይባረክ። ሰው እየተሸጠ እየተገፋ ብዙ መከራ እየተቀበለ እግዚአብሔር ግን ከማን ጋር ነበር? ከዮሴፍ ጋር ነበረ። ስለዚህ በመከራ ውስጥ ስታልፉ እግዚአብሔር ከእናንተ ጋር እንዳለ ለማወቅ አባቶቻችሁን ተመልከቷቸው። እንደ ሰው ሚዛን እኮ እንዴ እግዚአብሔር ከእሱ ጋር ቢሆን እንዴት በ20 ብር ይሸጣል? እንዴት ዋጋው ዝቅ ተደርጎ በወንድሞቹ እንዴት ይገፋል?
እግዚአብሔር ደግሞ ያሳየው ነገር ምንድን ነው? እግዚአብሔር ደግሞ ያሳየው ወንድሞቹ ሲሰግዱለት ተቃራኒ ነገር ነው የሆነበት። እኛ እንደምንለው ማለት ነው። በጣም ብዙዎቻችሁ እንደዛ ናችሁ። እግዚአብሔር የተናገራችሁ በጣም ሌላ ከባድ ነገር አለ። ከዛ ደግሞ የምታልፉበት መንገድ ደግሞ በጣም አስመራሪ መንገድ አለ፣ ተቃራኒ የሚመስል። እንደውም እግዚአብሔር ከተናገራችሁ ነገር እየራቃችሁ ይመስላል። መጽሐፍ እኮ የሚናገረው ወንድሞቹ እንደሚሰግዱለት እያየ ነገር ግን እሱ ከወንድሞቹ ምን እያለ ነው? እየራቀ እየሄደ ነው። ከተስፋ ቃላችሁ እየራቃችሁ ከመሰላችሁ ዛሬ የምስራች እነግራችኋለሁ። እግዚአብሔር አምላክ ተስፋ ቃላችሁን ያፈጥንላችኋል። ተስፋ ቃላችሁን ያፈጥንላችኋል። ከተስፋ ቃላችሁ ጋር በጌታ በኢየሱስም ትገናኛላችሁ። ስለዚህ ከእናንተ በፊት መከራ የተቀበሉ ሰዎችን ምን በሏቸው? ተመልከቱ። በብዙ ጭንቀት አልፈዋል። ስለዚህ ከኛ በፊት ብዙ የተቀበሉ አሉ። እግዚአብሔር የረዳቸው፣ ያገዛቸው፣ ያሻገራቸው ሰዎች አሉ። እነሱን ስናስብ እንነሳለን። እነዚህን የረዳ እኔንም ምን ይለኛል እንላለን፣ ይረዳኛል ብለን እንላለን። ሃሌሉያ! እግዚአብሔር ይረዳኛል በሉ። አዎ። ስለዚህ ሶስተኛው በተጨነቃችሁ ጊዜ ከእናንተ በፊት ብዙ መከራ የተቀበሉትን አስቧቸው ነው። አራተኛውና የመጨረሻው በተጨነቃችሁ ጊዜ የእግዚአብሔርን ችሎታና ባለጸግነት አስቡ። እግዚአብሔር አምላክ ነገራችሁን በደቂቃ መለወጥ ይችላል። በቃ የእግዚአብሔርን ችሎታና ባለጸግነቱን አስቡት። ታውቃላችሁ፣ ችግሮቻችን በእኛ ላይ ከሚፈጥሩ ጭንቀት የተነሳ እግዚአብሔር ራሱ ከችግራችን የማይበልጥ ይመስለናል። አይደለ? ችግራችን በጣም ይተልቅና የተጨነቅንበት ነገር በጣም ትልቅ ይሆንና እግዚአብሔር ከችግራችን በታች ይሆንብናል። መጽሐፍ ቅዱሳችን ግን ሲናገር በመዝሙር መጽሐፍ መዝሙር 46 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ ምን አለው አለ እወቁ። እግዚአብሔር አምላክ ነው። እውነቴን ነው። በቃ ሁላችሁም ታውቁታላችሁ። እግዚአብሔር ምንድን ነው? አምላክ ነው። ግን በእኔ ህይወት real አምላክ ነው፣ በእኔ ህይወት እግዚአብሔር ፈጣሪ ነው ብለን ግን ማመን ያስፈልጋል። እግዚአብሔር ዛሬ ነገሮችን መፍጠር ይችላል። የእግዚአብሔርን ትልቅነትና ችሎታውን ማሰብ በጣም አስፈላጊ ነው። እግዚአብሔር ነው ራሱ መጥቶ እረፉ በቃ እኔ አምላክ እንደሆንኩኝ ምን በሉ አላቸው፣ እወቁ። በሌላ ስፍራ ላይ በኢሳይያስ መጽሐፍ ላይ ደግሞ መጥቶ ሲናገር ከኔ በፊት ማን ነበር ይላቸዋል። ከኔ በፊት የነበረ ወይንም ደግሞ ሰማያትን ስፈጥር ከኔ ጋር የነበረ የምታስተካክሉኝስ ማንን ነው ብሎ እግዚአብሔር ይጠይቃል። ስለዚህ የእግዚአብሔርን ችሎታና አቅም ማሰብ በጨነቀን ጊዜ፣ ተግዳሮት ሰልፍ በበዛብን ጊዜ የእግዚአብሔርን አቅም ማሰብ ካለንበት ነገር ያወጣናል። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ ጸልያለሁ፣ የእግዚአብሔር ትልቅነት ብቻ ይታያቸዋል። ሃሌሉያ። ምክንያቱም ችግሮቻችን ሁል ጊዜ የእነሱን ትልቅነት ነው እየነገሩን ያሉት፣ በሌላ መንገድ ማለት ነው። የእነሱን አቅም እየነገሩን ነው። ስለዚህ እንደማናልፈው ስናስብ ያንን ነገር መጨነቅ እንጀምራለን፣ መረበሽ እንጀምራለን። ህመም ከሆነም እንደዛው ነው። ማጣት ከሆነም እንደዛው ነው። የሚያስጨንቀን ሊያሳምነን እኔ ነኝ በቃ ትልቁ ብሎ ማለት ነው። አንድ ጌታ አለ የምናምነው፣ አንድ ጌታ አለ ባለስልጣን የሆነ፣ በሁሉ ላይ ስልጣን ያለው፣ ተአምራት ማድረግ የሚችል። እግዚአብሔር ስሙ ይባረክ። ሃሌሉያ። ስለዚህ ዛሬ ይሄንን ጌታ በላያችን ላይ እያወጅን እንጸልያለን። አምናለሁኝ ተግዳሮት የሆነባችሁ ነገር ሁሉ ከህይወታችሁ ላይ ይወገዳል። እግዚአብሔር እጁን ይዘረጋል። ሃሌሉያ። እንደዛ ነው በቃ የቆሬ ልጆች እኛ ምድር ብትናወጥ ተራሮች ወደ ባህር ልብ ቢወርዱ እኛ ምን አንልም አሉ፣ አንፈራም። የእስራኤል አምላክ ከኛ ጋር ነው ማለት ሁሉን የሚችለው አምላክ ማለት ፈጣሪው አምላክ የወደደውን በወደደ ጊዜ ማድረግ የሚችለው አምላክ ከኔ ጋር ነው ማለታቸው ነው። የእስራኤል አምላክ ከኛ ጋር ነው ማለታቸው። ስለዚህ ዛሬ እንጸልያለን። ምንም የከበደ ቢኖር የእግዚአብሔር እጅ ያንከባልለዋል። ሃሌሉያ።